የጃን ሜዳ ሀገር አቋራጭ ውድድር የፊታችን እሁድ በ39ኛ ውድድሩ ይመለሳል። የጃን ሜዳ ሀገር አቋራጭ ውድድርና አንደኛው የምስራቅ አፍሪካ ኢንተርናሽናል ሀገር አቋራጭ በጥምረት በሚካሄዱበት ውድድር ላይ ኢትዮጵያን ጨምሮ ስድስት የምስራቅ አፍሪካ ሀገራት እንደሚሳተፉ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ገልጿል።
እንግዲህ ኢትዮጵያ ለመጀመሪያ ጊዜ የምስራቅ አፍሪካ የሀገር አቋራጭ ውድድር ስታዘጋጅ ለመጀመሪያ ጊዜ ነው። እዚህ ውድድር ላይ ከአምስት ያላነሱ ሀገሮች ይሳተፉበታል።
ከማለዳው 1 ሰዓት ጀምሮ በሚከናወነው ውድድር ላይ ለአሸናፊ አትሌቶች 840 ሺህ ብር ሽልማት መዘጋጀቱንም የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ከክልሎች፣ ከተማ አስተዳደሮች፣ ክለቦችና ተቋማት እንዲሁም የግል ተወዳዳሪዎችን ጨምሮ 724 አትሌቶች በአምስት የውድድር አይነቶች እንደሚሳተፉ ተገልጿል።
አምስት ክልሎች ይሳተፋሉ። ሁለት ከተማ አስተዳደሮች እንዲሁም ወደ 19 የሚሆኑ ክለቦች እና ተቋማት። Veteran 55 አባላት አሉት። በዚህ አጋጣሚ ለመጀመሪያ ጊዜ በኢትዮጵያ አትሌቲክስ ፌዴሬሽን ደረጃ የሴት veteran ተወዳዳሪ አትሌቶች የሚካፈሉበት ይሆናል። በግል የሚወዳደሩ 111 አትሌቶች ይወዳደራሉ።
በበርካታ ዓለም አቀፍ የአትሌቲክስ መድረኮች ኢትዮጵያን ያስጠሩ አትሌቶች መነሻ የሆነ ውድድር ለአዳዲስ አትሌቶች የመታየት ዕድል ከመፍጠሩ ባለፈ ክለቦችም ያሉበትን ደረጃ ለማሳየት እንደሚረዳ የፌዴሬሽኑ ረዳት ጽሕፈት ቤት ኃላፊ ዮሐንስ እንግዳ ገልጸዋል።
በዋናነት ዓላማ የምናደርገው ለአትሌቶች የውድድር እድል መፍጠር ነው። በስልጠና ያገኙት ውድድር ልምዳቸውን በውድድር መለካት ስላለበት ለዛም አጋጣሚ ይፈጥርላቸዋል። ሌሎችም ክለቦችም የሰሩትን ስራ፣ ክለቦች፣ ክልሎች የሰሩትን ስራ በዚህ ሻምፒዮና ላይ ተሳትፈው ይለካሉ።
የጃን ሜዳ መወዳደሪያ ስፍራን ከማስተካከል ጀምሮ ለውድድሩ የሚያስፈልጉ ዝግጅቶች መጠናቀቃቸውንም ፌዴሬሽኑ አስታውቋል።
ሜዳው ከፍተኛ የሆነ የብልሽት አጋጥሞታል። እሱን ለማስተካከል ከፍተኛ ጥረት አድርገናል። በተለይ ውድድሩ የሚካሄድበትን route ሕጉ ከሚፈቅደው አንጻር ምቹ ለማድረግ አስፈላጊውን ስራ ተሰርቷል። Cross country በባህሪው የሚካሄድበት ቦታ ተፈጥሯዊና artificial የሆኑ መሰናክሎች የበዛበት፣ አትሌቶችን ሊፈትን የሚችል ቦታ እንደመሆኑ እነሱን ባካተተ መልኩ በሕጉ መሰረት ሁሉ ነገር ዝግጅታችንን አጠናቅ